የሩቅ ምስራቃዊቷ ሀገር ደቡብ ኮሪያ ከፈረንጆቹ ዓመት 1960 እስከ 1990 ድረስ የዓለማችን በፈጣን እድገት ላይ ያለች ሀገር ሆና ትታወቅ ነበር። አሁን ባለንበት በ2000ኛው የዘመን ቀመርም ደቡብ ኮሪያ ካደጉት ሀገር ተርታ እንደተመደበች ዘልቃለች። ደቡብ ኮሪያ ትልቁ ለውጭ ገበያ የምታቀርበው ምርቷ ነዳጅ ሲሆን በተጨማሪም እዛው በሀገሬው የተመረቱ እንደ ኤሌክትሮኒክስ፣ የጨርቃጨርቅ ውጤቶች፣ መርከቦችና ተሽከርካሪዎች ይገኙባቸዋል። እስከ 2009 የፈረንጆቹ ዓመት ደቡብ ኮሪያ የጨርቃጨርቅ ምርቷን ወደ ውጭ በመላክ የሰባተኝነትን ደረጃ ይዛ የነበረ ሲሆን የጨርቃጨርቅ ምርቷን ወደ ተለያዩ ሀገራት በመላክም ዓለማችን 200ኛውን የጨርቃጨርቅ ምርት ከደቡብ ኮሪያ እንደምታገኝ አንዳንድ መረጃዎች ይጠቁማሉ። ደቡብ ኮሪያ በእነዚህ ሁሉ የኢኮኖሚ ስኬት ጉዞዋ ከሌሎች ሀገራት ጋር የነበራት የኢንቨስትመንትና የንግድ ትስስሯ ከዛው ከሩቅ ምስራቅ ሀገራት የዘለለ አልነበረም። ኮሪያ በአጠቃላይ ከአፍሪካ ሀገራት ጋር ያላት የንግድና ኢንቨስትመንት በመቶኛ ሲሰላ ከ2% ያልበለጠ ነው። ይህም የሚያመላክተው ከአፍሪካ ጋር የምታደርገው የንግድና የኢንቨስትመንት ግንኙነት ገና ብዙ እንደሚቀረው ነው። ደቡብ ኮሪያ በአፍሪካ ያለውን ምቹ አጋጣሚዎችን ለመጠቀምና በተለያዩ የንግድ ዘርፎች ኢንቨስት ለማድረግ ከቅርብ ጊዜ ጀምሮ ፍላጎት እያሳየች ትገኛለች። ከበርካታ የአፍሪካ ሀገራት መካከል ደቡብ ኮሪያውያን አይናቸው ያረፈባት አንዷ ሀገር ኢትዮጵያ ትገኝበታለች። በቅርቡ በዚሁ በአዲስ አበባ ካፒታል ሆቴል የተካሄደው የኢትዮጵያና የኮሪያ ቢዝነስ ፎረም በሁለቱ ሀገራት መካከል የሚኖረውን የንግድና የኢንቨስትመንት ግንኙነት የበለጠ ያጠናክራል ነው የተባለው። ከ35 በላይ የሚሆኑ የደቡብ ኮሪያ የንግድ ልዑካን ቡድን በዚሁ የቢዝነስ ፎረም ላይ ተገኝተው ከተለያዩ የሀገር ውስጥ ባለሀብቶችና የመንግስት አካላት ጋር ለአንድ ቀን የቆየ የውይይት መድረክ ተካሂዶ ነበር።
The visit of His Excellency
የኢንዱስትሪ ሚኒስትሩ አቶ አህመድና የፕሬዚዳንት ዶክተር ሙላቱ ተሾመ በሲኦል ያደረጉት ጉብኝት የሚያሳየው ኮሪያ ከኢትዮጵያ ጋር ኢንዱስትሪ ላይ መስራት እንደምትፈልግ ነው። ይህንንም ለማስተዋወቅ በቀላል ኢንዱስትሪ ጀምረናል። ስለዚህ ይህ ዝግጅት የሚያሳየው በሁለቱ ሀገራት መካከል ያለውን የንግድ ግንኙነት ምን ደረጃ ላይ እንዳለ ነው። በመሆኑም ይህ ዝግጅት እጅግ አስፈላጊ ነው። አስፈላጊነቱም በግሉ ዘርፍ ብቻ ሳይሆን የሕዝብ ተቋሞችም ላይ በምንና እንዴት ተባብረን እንሰራለን የሚለውን የምንወያይበት ዝግጅት በመሆኑ ነው።
So this is absolutely an important event for the not only the private sector of Ethiopia, but also the public sector in terms of that what we can do and which area that we can cooperate together.
ደቡብ ኮሪያ እስካሁን በኢትዮጵያ አሊያም በአፍሪካ በሰፊው ኢንቨስት እንዳታደርግ ያደረጉ ተግዳሮቶች ምንድን ናቸው?
Advantage is logistics. They see that, but I do see, as I repeatedly said, we can overcome this challenge by reducing the cost elsewhere, such as
እዚህ ጥቂት የኮሪያ ኩባንያዎች ኢንቨስት እንዳደረጉ አውቃለሁ። አሁን በዚህ ፎረም ላይ የተገኙት አቅም ያላቸው የግዙፍ ኩባንያ ስራ አስፈጻሚዎች ናቸው። እነሱም በሌሎች ሀገሮች ማለትም ቪየትናም፣ ቻይና፣ ጓቲማላ፣ ኤልሳልቫዶር፣ ኢንዶኔዥያ የመሳሰሉት ሀገሮች ኢንቨስት አድርገው እየሰሩ ያሉ ኩባንያዎች ናቸው። አሁን እዚህ ሀገር ምን አይነት ምቹ አጋጣሚዎች እየተጋበዝን ነው የሚለውን ራሳቸው እየተመለከቱት ይገኛሉ።
The enhancement of our opportunities here.
በዚህ ፎረም ላይ የተገኙት አብዛኞቹ ተሳታፊዎች በደቡብ ኮሪያ ግዙፍ የጨርቃጨርቅ ኩባንያዎች ውስጥ ስራ አስፈጻሚዎች መሆናቸውንም ሰምተናል።
There are a few
እዚህ ጥቂት የኮሪያ ኩባንያዎች ኢንቨስት እንዳደረጉ አውቃለሁ። አሁን በዚህ ፎረም ላይ የተገኙት አቅም ያላቸው የግዙፍ ኩባንያ ስራ አስፈጻሚዎች ናቸው። እነሱም በሌሎች ሀገሮች ማለትም ቪየትናም፣ ቻይና፣ ጓቲማላ፣ ኤልሳልቫዶር፣ ኢንዶኔዥያ የመሳሰሉት ሀገሮች ኢንቨስት አድርገው እየሰሩ ያሉ ኩባንያዎች ናቸው። አሁን እዚህ ሀገር ምን አይነት ምቹ አጋጣሚዎች እየተጋበዝን ነው የሚለውን ራሳቸው እየተመለከቱት ይገኛሉ።
They want to look at it by themselves.
ከሌሎቹ የሩቅ ምስራቅ ሀገራት ጋር ሲነጻጸር ደቡብ ኮሪያ በኢትዮጵያ ኢንቨስትመንት ውስጥ ለመሳተፍ ትንሽ አልዘገየችም ወይ? የመጨረሻው ጥያቄ ነበር።
I do not agree with that claim. I do not agree with that claim. It is because of that businesses actually, they weigh all the factors before they make an investment.
በዚህ ወቀሳ እንኳን አልስማማም። ምክንያቱም ቢዝነስ ብዙ ነገሮች ጥናት ያስፈልገዋል። አሁንም ቢሆን ወደዚህ ለመምጣት ያነሳሳን ሌላው እውነታ የኮሪያ ትልቁ ፒቪኤች የተሰኘው ኩባንያ ወደዚህ መምጣቱን ተከትሎ ነው። ስለዚህ ወደ አዎንታዊ ነገሩ ማዘንበሉ ይሻላል። ይህ ማለት ተግዳሮት የለም ማለት ሳይሆን ችግሩ ሊፈታ እንደሚችል ቃል መግባት ይኖርባቸዋል፣ በመንግስትም በግሉም ሴክተር።
We do. But the thing is that we have to give them an assurance is that these challenges and then bottlenecks can be dealt with, and then this is actively dealt with by both public sector and the private sector of Ethiopia.